ደመራ ደመረ ከሚል ግስ የወጣ ቃል ሲሆን ትርጓሜውም ጨመረ፣ ሰበሰበ፣ አንድ አደረገ የሚል ትርጉም አለው። እንግዲህ የደመራ በዓልን ልክ በዛሬው ዕለት ከታሪካዊ ዳራው ጋር እኛ ኢትዮጵያኖች ብቻ እናከብራለን። ጥንተ ነገሩ የታሪክ አመጣጡን እነግራችኋለሁ። ግን አያይዤም ስለ ቅጠል ማውራቴ አይቀርም። ይህ የምትመለከቱት ነው የካህን ቂም የሚባለው። የካህን ቂም የማታውቁ ሰዎች ካላችሁ ይሄ ነው እውነተኛው የካህን ቂም። አበባውም እንደዚህ ነው፣ ቅጠሉም ይሄን ነው የሚመስለው። እንግዲህ ወደ ደመራ በዓል ስመጣ በ2256 ዓመተ ዓለም ማየ አይኋ ከተፈጸመ በኋላ ኖህ ነው ይህንን ስርዓት ፈጽሞት የነበረው። እንግዲህ ከውሃ ጥፋት በኋላ ኖህ አንዱን ዓመት በመርከቢቱ ኖረ። ምንም አይነት ለመጠለያ የሚሆን፣ ጎጆ መስሪያ የሚሆን እጽዋት ባለመኖሩ ጎጆ እንደ ጎጆ ተጠቅሞበት የነበረ መርከቡን ነበር። በአመቱ ግን ዳግመኛ ሕይወት በምድር መብቀል ጀመረ። ምድርም ሕይወትን እንደገና ፈጠረችና እጽዋቶች በቀሉ። ለምግብነት የሚውሉ ሰብሎች ደግሞ በዚህ ዕለት አፍርቶ ሲያይ ያፈሩትን ወደ ምግብነት ሳይጠቀማቸው ቀጥታ ለአምላኩ ነው መስዋዕት ያቀረበ። ሐመልማሏቸው ያፈሩትን እሸቶች፣ ጠፍቶ የነበረውን የእጽዋት ደረቅ እንጨት በመሰብሰብ በመደመር አቃጠለና መስዋዕቱን አቀረበ። ዳግመኛ ሕይወትን ሰጥተሃል፣ ምድርንም ባርካታልና እናመሰግንሃለን ሲል መስዋዕቱን አቅርቧል። በዚህ ዕለት ይህ ቀን በብዛት የሚከበረው ኢትዮጵያና ኢትዮጵያ ብቻ ነው። እንዲሁም በጎንደር አካባቢ ኖህም ከጥፋት ውሃው በኋላ የኖረበት ምድር ይሄን ደንቢያን ይዞ ጭልጋ አይከል አካባቢ ስለነበር ይህ ስርዓት በጌምድር አካባቢ የሚከበረው መስከረም 17 ቀን ነው። የአደባባይ በዓሉ ቀን 6 ሰዓት ሲሆን እንግዲህ ስርዓተ ትውፊቱ ደግሞ ሌሊት 9 ሰዓት ችቦ ይለኮሳል። ከክርስቶስ ልደት በኋላ እንግዲህ የመጣችውን ንግስት እሌኒን ደግሞ ከቆስጠንጢኖስ መንገስ ጋር አያይዘን ከመስቀሉ መገኘት ጋር ታሪክ ይተረካል። ይህ ግን ጥንተ ነገሩ ሌላ ስለሆነ በእርግጥ ንግስት እሌኒ ልጄ ቆስጠንጢኖስ ቢነግስ መስቀልህን እፈልጋለሁ ብላ ተስላ ስለነበር እንዳለችውም ስለቷ ደርሶ ልጇ ነገሰላት። ይህም የቆስጠንጢኖስን መንገስ ያየች ንግስት እሌኒ ቃል የገባችውን ስርዓት ለመፈጸም ይህንን ዕለት የመስዋዕት ዕለት የሆነውን መስከረም 17ን ተጠቅመዋለች። መስዋዕቷን ይዛ ቀርባ ዕጣንም አጭሳ ጭሱም መስቀሉ ያለበትን ቦታ ሊጠቁማት ችሏል። እውነተኛ የታሪክ መሰረቱ ጥንተ ነገሩ ግን የሚጀምረው ከኖህ ነው። ለምን ኖህ ኢትዮጵያዊ ነው ትላለህ የምትሉኝ ሰዎች፣ አራራት ሲባል በቱርክ ያለን ይሄ በአርመኒያ የሚገኘውን ትልቁን ተራራ ሳይሆን አራራት ማለት ብዙ ብዙ ተራራ፣ ብዙ ተራራዎችን እንጂ አንድን ተራራ አይወክልም። ለዚህ ደግሞ በዓለም ብዙ ተራራዎች የሚገኙባት ብቸኛ ሀገር ኢትዮጵያ፣ እንዲሁም ደግሞ በዓለም ከፍታ ቦታ ያላት ኢትዮጵያ፣ በዓለም ዝቅተኛው ዳሎል ያለም ኢትዮጵያ ናት። ቁንጮውም ዝቅተኛውም ያላት ሀገራችን ኢትዮጵያ እንጂ ሌላ ሀገር ላይ አይደለም። እንደ ማሳያ እንግዲህ እንደ ማሳያ ቀስተ ደመናው የምህረት ቃል ኪዳኑን ሲቀበል ቀስቴንም በሰማይ ዘረጋለሁ የተባለው ኖህ፣ እኛ ሀገር ኢትዮጵያ እንኳን የሀገር አርማዋን ሰንደቅ ዓላማዋን ቀስተ ደመና ነጥላ አረንጓዴ፣ ቢጫ ቀዩን በላይ ያለውን የምትጠቀመው ከዛ መሰረት ባደረገ የመጣ ታሪክ ነው። እንዲሁም ደግሞ ከጥፋት ውሃው ጋር ተያይዘው የተረፉ እንስሳቶች እነ ዋልያን፣ እነ ጭላዳ ዝንጀሮን፣ እነ ቀይ ቀበሮን ብቸኛ 33 አይነት አጥቢ እንስሳት ኢትዮጵያ ብቻ የሚገኙትም የመትረፉ ምሳሌ ማሳያ የሆኑ አሁንም ቦታውን ሳይለቁ ሳይሸሹ ያሉ እንስሳቶች የሚገኙባትም ሀገራችን ኢትዮጵያ ናት። በእርግጥ ታሪክን ወደ ራሳችን ያቀረብን የሚመስላቸው ሰዎች አሉ። የታሪክን እውነታ እንናገራለን እንጂ ታሪክን ወደ ራሳችን አናቀርብም። ምክንያቱም የሰው ዘር መገኛው ራሱ አዳም የተሰራበት የተበጀበት ርስት አጽሙም ያረፈበት ርስት ኢትዮጵያ ናት። በሳይንሱም ብታመጡት Big Bang ጽንሰ ሀሳብ ሉሲና አርዲ ብሎ ይነግረናል። ይህ ሀቅ ስለሆነ ሌላው ይሄ የምትመለከቱት ይሄኛው ማለት ነው። ይሄ አድዮ፣ እቺ የምትመለከቷት አድዮ እንግዲህ አደይና አድዮ ይለያያሉ ብያችኋለሁ ትላንት።
አድዮና አዳይ፣ አዳይ አትደርቅም። ለ skin care፣ ለዚህ ለቆዳ መጠበቂያ የምታገለግለው አዳይ ናት። አድዮ ደግሞ እንዲሁ በዚህ ወራት ይፈካል አብሮ ከሷ ጋር። በገጠር አካባቢ ለከብቶች ምላጦ፣ ለከብቶች ምግብነት ነው የሚያገለግለው። ይሄንን የቲክቶክ ቪዲዮ ላይ ብትመለከቱ ልዩነታቸውን በደንብ ታያላችሁ። ስለዚህ ሀገራችን ኢትዮጵያ አብዝቶ የቸራት ገጸ ምድር በረከት የበዛው ራሱ በእጁ አስውቦ የፈጠራት ስለሆነ፣ የመጨረሻዋም የመትረፊያ ምድር ስለሆነች፣ ከዚህ በፊት ሶስት ጥፋቶች ሲከናወኑ ዳግመኛ የሰው ልጅ በሕይወት የኖረባት የተጠለለባት ምድር ናት። አራተኛውም ሲመጣ እንዲሁም የመዳኛችንና የመትረፊያችን ደሴት ስለሆነች ሀገራችሁን አክብሩ፣ ጠብቁ ላለው እኔ እንደተለመደው የገበሬው ልጅ ዮሐንስ ሽፈራው ነኝ። ሰላም።